ይላል፣ ነቢዕ ዒባዲ አኒ አነ ልገፉሩ ረሒም፣ ለባሪያዎቼ ንገራቸው እኔ እጅግ አዛኝ መሐሪ ሩህሩህ የሆንኩኝ ጌታ ይላል። ውድ ወንድሞች እህቶች፣ በተለያየ ወንጀል ላይ የተሰማራን ከአላህ ምህረት እንጠይቅ፣ ወደ አላህ እንመለስ፣ ሞት ሳይቀድመን። አላህ መሐሪ የሆነ ጌታ ነው። በአለባበስ ወንጀል ላይ የተሰማራን፣ ወንድ ሴትን የመሰለ ሴት ወንድን የመሰለች በዚህ ወንጀል የተሰማራችሁ፣ እንዲሁም ሴቶች የሒጃብን ሸርጥ ያላሟላ አለባበስ በመልበስ ፈተና ላይ የወደቃችሁ እህቶች ወደ አላህ ተመለሱ። አላህ መሐሪ የሆነ ጌታ ነው። ወላጆችን በመዳፈር ወንጀል ላይ የተሰማራ፣ ባል ምስትን በመበደል፣ ምስት ባሏን በመበደል ወንጀል ላይ የተሰማራችሁ ወደ አላህ እንመለስ። ሰዎች አላህን ትተው ከአላህ ውጭ የሆነ ባዕድ አምልኮን ጣዖትን በማምለክ ወንጀል ላይ የተሰማራችሁ ወደ አላህ እንመለስ። አላህ መሐሪ የሆነ ጌታ ነው። አላህ ያዘዙን ባለመታዘዝ፣ አላህ የከለከለውን ባለመከልከል ወንጀል ላይ የተሰማራችሁ ወደ አላህ እንመለስ። አላህ መሐሪ የሆነ ጌታ ያለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላህ ረሒም፣ አላህ አዛኝ ነው። አላህ ሩህሩህ ነው። አላህ ቸር ነው። አላህ ደግ ነው። ያ ጀማዓተል ኸይር፣ ከአላህ ረሕመት ማንም ተስፋ መቁረጥ የለበትም፣ ሊቆርጥም አይችልም። ይህን ሐዲስ የሰማ አንድ ወቅት ረሱል ጋር ሰለላሁ ዐለይሂ ወሰለም አንድ የገጠር ሰው ይመጣና ጥያቄ ያቀርብላቸዋል። ምን ይላቸዋል? ያ ረሱለላህ፣ የአላህ መልእክተኛ ሆይ፣ መን ልሙሓሲብ የውመል ቂያማ፣ የቅያማ ዕለት እኛን የሚተሳሰበን የሚመረምረን ማን ነው አላቸው። ረሱል ሰለላሁ ዐለይሂ ወሰለም አላህ ነዋ ብሎ መለሱለት። የዛኔ ምን አለ? ወረቢል ከዕባ ነጀውና፣ በከዕባ ጌታ ይሁንብኝ እንዲህ ዜማ ከሆነ ዳና በቃ ሰላም ሆና አሉ ብሎ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈከይፍ አሉት፣ እንዴት ዳን ትላለህ? ምን ማለትህ ነው አሉት። እንዲህ ምክንያቱም አላቸው እነል ከሪመ ኢዛ ቀደረ ዓፋ አሉ። ቸር ለጋሽ አዛኝ ደግ አሉ በቁጥጥሩ ስር ሲያደርግ ይምራል፣ አውፍ ይላል። እንዲህ የሚተሳሰብን አላህ ከሆነማ ማሻአላህ አትሉኝም በሚል ገለጸላቸው ለረሱል ሰለላሁ ዐለይሂ ወሰለም። አዎ የሚተሳሰበን አላህ ነው፣ አዛኙ ደጉ አላህ ነው። ተስፋ እንቁረጥ፣ ወደ አላህ እንመለስ። ያ ጀማዓተል ኸይር፣ ከአላህ ውጭ ምንመካባቸው ሁሉ እንተዋቸው። ከአላህ ውጭ ምንለምናቸው ምንማጸናቸው ድረሱልኝ አድኑን የምንላቸው ሁሉ ወላሂ አይጠቅሙንም። ዱንያም አይጠቅሙንም፣ አኼራም አይጠቅሙንም። በሁለቱም ዓለም ይጠቅመን አዛኙ ደጉ ሩህሩሁ አላህ ስብሓነሁ ወተዓላ ነው። በሌላ ሐዲሳቸው የቅድሙን ሐዲስ ኢማሙ ጠበሪ ፊ ሹዓብ ልኢማን በሚለው የዘገቡት ነው። በዚህ በሌላ ሐዲስ ደግሞ ሙስሊሙን ቡኻሪን በዘገቡት ሐዲስ እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ አንድ ሙእሚን አማኝ የአላህ ባሪያ ነው የቅያማ ቀን አላህ ፊት ሲቀርብ አላህ ስብሓነሁ ወተዓላ ዩድነ ልሙእሚኑ ያቀርቡታል፣ አላህ ዘንድ እንዲቀርብ ይደረጋል። ከዛን አላህ ሐታ የደዕ ረቡ ከነፈሁ፣ አላህ ስብሓነሁ ወተዓላ የእዝነት የደግነት የርህሩነት ክንፉን አላህ ስትሩን ያደርግለታል አሉ። አላህ ይሰትረውና ከዛ በድብቅ ምስጢር ማለት ነው ያንሸኳሽከዋል። አላህ ሙእሚን አማኝ ባሪያውን አላህ ሾክለዋል፣ ያንሸኳሽከዋል። ምን ይለዋል አላህ? ይህን ወንጀልህን አታስታውስም ይለዋል። ወንጀሉን ያመጣለታል። አዎ አስታውሰዋለሁ ያ ረቢ አላህ ልክን አጥፍቻለሁ፣ ይህንስ ወንጀል አዎ አውቀዋለሁ አጥፍቻለሁ፣ ይህንስ ወንጀል አዎ ይዘረዝርለታል። አላህ በምስጢር በሉ በስትር ወንጀሉ ይዘረዝርለታል። ባሪያውም ያምናል። አዎ አጥፍቻለሁ፣ አዎ አጥፍቻለሁ፣ በቃ ጠፋሁኝ፣ አለቀልኝ ብሎ ባሰበበት ሰዓት አላህ ምን ይለዋል? ዱንያ ላይ ይህን ሁሉ ወንጀልህን ሸፍኜልሃለሁ፣ ደብቄልሃለሁ። አሁን አንተ ወንጀልህ እንዲማርልህ በጣም ወሳኝ በሆነበት ሰዓት አላጋልጥህም። አሁን ምሬሃለሁኝ፣ አውፍ ብዬሃለሁ ይለዋል አላህ ስብሓነሁ ወተዓላ። ሱብሓነላህ። ከዛን የመልካም ስራው ብቻ መዝገብ ይሰጠውና ወደ ጀነት። ያ አርሐመ ራሒሚን፣ እንዲህ ነው አላህ አዛኝ ነው፣ ሩህሩህ ነው፣ ደግ ነው አላህ። ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ተስፋ አትቁረጡ። ምንም የከበደ ወንጀል ብትሰሩ ተውብቱ፣ ተጸጸቱ፣ ኑ ወደ አላህ ተመለሱ። ከአላህ ማመፅ የለብንም። ከአላህ ሸሽተን ወዴት እንሄዳለን? መሸሻችን አላህ ብቻ መሆን አለበት። ደጉ አዛኙ ሩህሩህ ነውና አላህ ሱብሓነሁ ወተዓላ ይላቸዋለሁኝ። አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።